ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን መረጃ እነሆ።
የነገሮች ሁሉ መጀመሪያ እችላለሁ ብሎ ማሰብ ነው ሲሉ በቂርቆስ ክፍለ ከተማ የሚገኙ የወጣት ሊግ አባላት ተናገሩ። የኔ ዘመን ወጣት በሚል መሪ ቃልም በ60 ቀኑ ሰው ተኮር ፕሮጀክት የተሰሩ ልዩ ልዩ ስራዎችን ጎብኝተዋል። ሀገር የምትገነባው የሁሉም ተሳትፎ ሲኖርና ይቻላል ብሎ ሲነሳ ነው ያሉት ወጣቶቹ ከጉብኝቱ በኋላ በሀገራዊ እድገት ላይ ውይይት አድርገዋል። ወጣቶችን የስራ ሞራላቸውንና ክህሎታቸውን አውጥተው የስራ ባለቤት ሊሆኑበት የሚችሉ መድረኮችን ለበርካታ ጊዜ ዘርግተን አወያይተናል ያሉት የቂርቆስ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አደፍርስ ኮራ ከነበረው ተለምዷዊ አሰራር ወጣ በማድረግ ሰው ተኮር ስራዎችን በማስጎብኘት እነሱም የዚሁ ተነሳሽነት ባለቤት እንዲሆኑ በማሰብ ቀጣይነቱንም እንዲያረጋግጡ አስጎብኝተናል ብለዋል።
ወጣቶች በተለያየ ጊዜ መድረኮች ፈጥረናል፣ እናወያያቸዋለን። ከዛ ባለፈ ግን በተግባር የሰራናቸውን ስራዎች አሳይተን ውይይት ብናደርግ እነሱም የዛ ተሳታፊ እንዲሆኑ ቀጣይነቱን ደግሞ እንዲያረጋግጡ በሚፈጠሩ አጋጣሚዎችም በየአካባቢያቸው ያለው በየሰፈራቸው ያለው ልማት ላይ ንቁ ተሳትፎ እንዲያደርጉ፣ ስራ የሌላቸው ወጣቶች ወደ ስራ እንዲገቡ፣ ሰላማቸውን፣ ሰፈራቸውን እንዲጠብቁ፣ ሀገራቸውን እንዲጠብቁ ታሳቢ ያደረገ መድረክ ነው።
መድረኮችን ከምናበዛ በእንደዚህ አይነት አነቃቂ ጉብኝት ማስተማር እንደሚቻል ያሳየ ጉብኝት እንደነበር አቶ አደፍርስ ተናግረዋል።
ብዙ ከመድረኮችን ከምንፈጥር ብዙ ከምናወራ የሰራነውን ነገር እያሳየናቸው እዛ ላይ በድክመትም በጥንካሬውም ያለውን ነገር እያዩ እንዲታረሙ፣ እንዲያስተካክሉ፣ እነሱም የራሳቸውን አስተዋጽኦ እንዲያደርጉ ነው የተረዳ ነው። በአጠቃላይ ግን ደስተኛዎች እንደሆኑ ነው ያየ ነው።
በክፍለ ከተማው በ60 ቀኑ ሰው ተኮር የተሰሩ ተግባራትን እንደጎበኙ የተናገሩት ወጣቶቹ ባዩት ነገርም ደስተኛ እንደሆኑና ብዙ እንደተማሩበት ይጠቅሳሉ።
ወረዳ አንድ ያሉ የመንገድ አካፋዮችን፣ የመኖሪያ ቤት ግንባታዎችን፣ የሸገር ዳቦ ፕሮጀክቶችን ለመጎብኘት ሞክረናል። ወደ ወረዳ 4 ሄደናል። የከተማ ግብርናዎችን ጎብኝተናል። ከከተማ ግብርና በተጨማሪ ደግሞ በ3 ወር ውስጥ የሚጠናቀቅ የመኖሪያ ቤቶች ግንባታን ተመልክተናል። ወደ ወረዳ 10ም ሄደን የዳቦ ማምረቻንም ተመልክተናል። የምገባ ማዕከሎችን ተመልክተናል። ይሄ የሚያመለክተው በክፍለ ከተማው እየተሰሩ ያሉት በጣም ግሩም ስራዎች ለኛ ለወጣቶች ለነገ ከባድ የቤት ስራን የሚሰጡ፣ ምክንያቱም እነዚህ ስራዎች ለኛ ነው የሚደርሱት፣ እኛ ደግሞ ለቀጣይ ትውልድ ምን መስራት እንዳለብን የቤት ስራ የሚሰጡበት ሁኔታ ነው ያለው።
ሰው ተኮር ፕሮጀክቶች ስለሆኑ በአጠቃላይ ይቻላልን በተግባር የታየበት ነው። ምክንያቱም ሰርቶ ማሰራት ብቻ ሳይሆን ወጣቶቹም የተሳተፉበት የሰሩበት ሁኔታ ያለበት አግባብ ነው። ለምሳሌ ከተማ ግብርና ማንሳት ይቻላል። አረንጓዴ አሻራንም አሁን በቅርቡ ሌሎች ሌሎች ነገሮችንም በወጣቱ በይቻላል መንፈስ ሰርተን ያሳየንበት ፕሮጀክቶችም አሉ።
ከትንሽ ነገር ተነስተን ማደግ መለወጥ እንዲሁም ምግባችንን ከደጃችን ማግኘት እንደምንችል ያስረዳና ያስተማረ ጉብኝትም ነበር ብለዋል ወጣቶቹ።
ወጣቶች በእንደዚህ አይነት ነገሮች ላይ ተበራተው መስራት እንዳለባቸው የስራ ሞራላችንን በትልልቅ ነገሮች ላይ ነው አብዛኛውን ጊዜ አብዝተን የምናየውና ወይ ደግሞ ትልቅ ነገሮች ላይ ነው ራሳችንን የምንስለውና ከእንደዚህ አይነት ነገር ተነስቶ ወደ ላይ ማደግ እንደሚቻል እንደዚህ አይነት ነገሮች ላይ ተደራጅቶ በመስራት ከፍ እያሉ መሄድ እንደሚቻል።
ሀገር የምትገነባው በዘመን ቅብብሎች ከመሆኑ አንጻር ወጣቱ ደግሞ ትልቁ ሚና የሚወስደው ወጣቱ ነው ማለት ነው። ከዚህ ጋር ተያይዞ አሁን ላይ የኔም ዘመን ወጣት አሁን የተጀመሩ ፕሮጀክቶችን መጀመር ብቻ ሳይሆን በላቀ ሁኔታ መፈጸም ላይ ዝቅ ብለን ከመስራት አንጻር የወጣቱ ሚና ትልቅ ነው ብዬ አስባለሁ። ይሰራል ብቻ ሳይሆን ሰርቶ የሚያሳይ ወጣት መሆን እፈልጋለሁ።
ወጣቶቹ ከኛም ጋር በጋራ በመሆን በየመንደራቸው ሲሰሩ ነበር ያሉት አቶ አደፍርስ ኮራ እንደ አንድ በመሆን ደግሞ በክፍለ ከተማው የሚሰሩ ፕሮጀክቶችን ጎብኝተዋል ብለዋል። ይህ ባህልን ከማሳደግ አንጻር ለውጦች እንዳሉ በማስቀመጥ
ስንሰራም የነበርነው አብረን ከወጣቶቹ ጋር ነው። በየቀጠናቸው፣ በየብሎካቸው፣ በየወረዳቸው የተሰሩ ልማቶች ላይ ወጣቶች ተሳታፊ ናቸው። አንደኛው የስራ ባህል ላይ በፊት እስከ 8 ሰዓት ብቻ ነው የምንሰራው። አሁን ግን ማታም እየሰራን ስለሆነ ያ በተወሰነ መልኩ የስራ ባህልን የሽፍት አድርጓል፣ ቀይሯል ማለት ነው። ስለዚህ ይህንን አጠናክረን መስራት አለብን። ለማልማት ለመቀየር ቀን ብቻ ሰርተን ሳይሆን ማታም መስራት እንዳለብን ወጣቶቻችንን እያስተማርን እንገኛለን።
ወጣቱ ልምምድ ውስጥ ገብቷል ያለችው የክፍለ ከተማ ወጣት ሊግ ሰብሳቢ ፍጹም ገረፌ ለማሳያም ይህ ይጠቀሳል ብላለች።
ይሄ ለእኛም ምሳሌ ነው የሚሆነው፣ አርአያ ነው የሚሆነው። ትልቅ ነገር ነው ያሳያችሁን። ለቀጣይም እንደነዚህ አይነት ነገሮችን ብታሳዩን ብታስጎበኙን ለእኛም ልምድ ይሆነናል የሚል ነገር ነው ሲያቀርቡልን የነበረው። በጣም ደስተኞች ናቸው።
ሀገር የምትበለጽገው ሁሉም ባለው አቅም ሲረባረብና የሚሰሩ እጆች ሲበረክቱ ነው ያሉት እነዚሁ አካላት ሁላችንም በተከፈቱ በሮች በመግባት ለሀገር የራሳችንን አሻራ ጥለን ማለፍ ይገባናል ብለዋል። ለዚች ሀገርም ከወጣቱ ይህ ይጠበቃል ሲሉም በክፍለ ከተማው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አደፍርስ ኮራ ይህን መልእክት አስተላልፈዋል።
ወጣቱ የነቃ ተሳትፎ ማድረግ አለበት። 60% ከ15 እስከ 34 እድሜ ላይ ነው ያለው። ይህን ትኩረት አድርገን ካልሰራን መቀየር አንችልም። ለመቀየር ደግሞ የግድ ዘመኑን የዋጀ ወጣት መሆን አለብን። ዘመኑን የዋጀ ወጣት ለመሆን በቀላሉ መረዳት የሚችል፣ የጠየቀውን መርምሮ ተመራምሮ ማግኘት የሚችል፣ ሀገሩን፣ ዜግነቱን፣ ክብሩን የሚጠብቅ ወጣት መሆን መቻል አለበት ማለት ነው። ለዛ ደግሞ መንግስትን መጠየቅ ብቻ ሳይሆን መንግስት የገጠመውን ችግርም ከመንግስት ጋር ሆኖ እየፈታ ጠላቶቿን እየመከተ የሚሄድ ትውልድ generation ያስፈልገናል። ለዛ ደግሞ የቂርቆስ ወጣቶች ከመንግስት ጋር ሆኖ በቅንጅት መስራት አለባቸው።
ይህ ቂርቆስ ሚዲያ ነው። ሚዲያችንን በፌስቡክ፣ በዩቲዩብ፣ በቴሌግራም እና በትዊተር ያገኙታል። መረጃዎቻችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አድምታዎችን የያዘ በመሆኑ እርስዎ ይከተሉን፣ የእርስዎ ወዳጆችም እንዲከተሉን ያደርጉ። እናመሰግናለን።